አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የመውሊድ ክብረ በዓል በሀገር አቀፍ ደረጃ መከበር ከጀመረ ድፍን 4 አስርተ ዓመታትን አሳልፏል። ይህ ክብረ በዓል የታላቁ ነቢይን ውዴታ ከመግለጹ ባሻገር ተለያይቶ የከረመን ወንድም ከወንድሙ በማገናኘት አይነተኛ ሚናን ይጫወታል። አላህ ታላቁን ነቢይ ሰለላሁ ዐለይሂ ወሰለም ሰጥቶ ከጨለማው መንገድ ወደ ብርሃናማ መንገድ ስለመራን ልባዊ ምስጋና የምናቀርብበት ስለሆነ ህዝበ ሙስሊሙ በነቂስ ወጥቶ ለታላቁ ነቢይ ሰለላሁ ዐለይሂ ወሰለም ያለውን ክብርና ፍቅር በግልጽ ያሳይበታል። እዚሁ መዲናችን አዲስ አበባ ላይ መውሊድ በድምቀት ከሚከበርባቸው ቦታዎች አንዱና ዋነኛ የሆነው ታላቁ አንዋር መስጊድ ሲሆን የዘንድሮ የመውሊድ አከባበር ምን እንደሚመስል በወፍ በረር ልናስቃኛችሁ ወደናል። አብሮነታችሁ አይለየን።
ገዱ ሲጓዙ አስቀድሞ ገና በቀኝም በግራ መጓዟሩ ጠና የገሉታል ብሎ በዛዝ ያዘውና ላታዘን ሳሂቤ አላሁ ማና ለእኔም ብዬ አይደለም ላንተ ነው ማዘኔ መሐመድ ነብዬ መሐመድ ነብዬ መሐመድ ነብዬ መሐመድ ነብዬ በሐረር በጓጉር በንጉሥ ባና ጌታዬ ዋሴሮ ለጉር ዘለገና ደሞ እናፈራ ደሞ ለተቀና ዳኔ ላይ ዘነበ የሐድራው ዳመና እንደ አባይ ጎረፈ ለጋ እንደ ጣና መሐመድ ነብዬ መሐመድ ነብዬ።
የመክፈቻ ንግግር የአንዋር መስጊድ ኢማም በሆኑት ሼኽ ጦሃ ሙሐመድ ሀሩን ስለ ታላቁ ነቢይ ውልደት፣ መውሊድን እነማን ያከብራሉ፣ ለምንስ ያከብራሉ የሚለውን አጠር ባለ መልኩ የገለጹልን ሲሆን እኛም ለውድ ተመልካቾቻችን በዚህ መልኩ አዘጋጅተንላችኋል።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود. صدق الله العظيم.
የተከበሩ ሙፍቲያችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ የአዲስ አበባ ከተማ ከንቲባ ተወካይ፣ የተከበሩ የአዲስ አበባ እስልምና ጉዳይ ምክር ቤት ምክትል ፕሬዝዳንት ሼህ አሊ ዑመር፣ ሼህ አሊ ኢማም፣ ሼህ አሊ፣ ዛሬ መውሊድ ነው። ሁሉም የሚያከብራቸው ነብይ መውሊድ ነው። ሁሉንም ትምህርት ያስቀመጡልን ነብይ ነው። የሁሉንም የሰው አይነት ሁሉ ያስተማሩና ለሁሉም የተለያዩ ድንጋጌዎችን ያስቀመጡ ነብይ መውሊድ ነው። ዑለማዎች የነቢዩን መውሊድ ያከብራሉ። ለምን? ምን አሏቸው? ዑለማዎች የኔ ወራሾች ናቸው። አልዑለማኡ ወረሰቱል አንቢያ ብሎ ትልቅ ማዕረግ ሰጥቷቸዋል። ወኪላቸው ኸሊፋቸው አድርጓቸዋል። የመስጂድ ኢማሞች ያከብራሉ። ለምን? የነቢዩን ዓለይሂ ሰላቱ ወሰላም ስራን ነው በቅብብሎሽ ተቀብሎ በምሕራብ ውስጥ ሰውን እያስተናገዱ ያሉት በዕልምም በማስተማርም። ሀብታሞች ያከብራሉ። ለምን? ሀብታቸውን እንዴት እንደሚይዙ፣ እንዴት እንደሚነግዱ፣ እንደሚያወጡና እንደሚያገቡ በግልጽ አስቀምጦላቸዋል። መጨረሻ ምን አሉ? التاجر الصدوق يحشر مع الصديقين والشهداء والصالحين። ጥሩ ነጋዴዎች፣ ጥሩ ሀብታሞች ከስዲቆችና ከሹሃዳዎች ከትላልቅ ሰዎች ጋር ነው ቅያማ የሚነሱ ስላሉ፣ ምስኪኖች ያከብራሉ። ለምን? ሕግ አስቀምጦላቸዋል እንክብካቤ እንዲደረግላቸው።
ያለው ሁሉ ከጎናቸው እንዲቆም፣ እንደዚሁም ዳኞች መውሊዱን ያከብራሉ የግድ። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ሐቀኛና ታማኝ ቃዲ ስለሆኑ። እንደዚሁም ሴቶች ያከብራሉ። ለምን? የሴቶችን ሕግ ግልጽ በሆነ ሁኔታ ነው ያስቀመጡት። ሌሎች ሕጎች ስለ ሴቶች በሚስትነት ብቻ ነው ወዳ ወዲህ ሲሉ የምንሰማው። ወላኪን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሴትን ክብር ከእናት ጀምሮ በእናትነቷ፣ በእህትነቷ፣ በምስትነቷ፣ በልጅነቷ፣ አክስትም የሹሜም እንደዚሁ ሁላቸውም ሕግ አስቀምጦላቸዋል። በውርስም ሰው ጣልቃ እንዳይገባባቸው በደንብ ስለ ሴቶች በዝርዝር አስቀምጠዋል። ይሄ ብቻ አይደለም። የኢትዮጵያ ሴቶች ደግሞ ልዩ ስሜት ሊኖራቸው ይገባል። ለምን? የነቢዩ ሞግዚት የነበረችው እናታቸው በ4 ዓመት ሞታ እዛ መዲና ቆይታ በአሁኑ ርቀት ስፍር 480 ርቀት 40 ርቀት ላይ ሞታባቸው ከዛ ብቻዋን ተሸክማ ወደ መካ ይዛቸው የመጣችው የነቢዩ ሞግዚት ኢትዮጵያዊት ናት። ኡሙ አይመን ትባላለች። ሴቶቻችን ደስ ይበላችሁ፣ ድርሻ አላችሁና። እንደዚሁም አስተማሪውም እንዴት እንደሚያስተምር በትምህርቱ ላይ ንጹህ ሰው እንዲሆን፣ ሐቀኛ እንዲሆን፣ የህፃናቶችና ልጆችን ሚዛን እንዲጠብቅ መክሯል። ልጃገረዶች ለብቻ ነው የእሳቸው እነሱን ሕግ ያስቀመጡት። ምን ብሎ ሁለት ወይም ሶስት ሴት ልጆችን ኖሮት ተንከባክቧቸው ለቁም ነገር ያበቃና ለትዳር ለእውቀት ያበቃ ሰው በጀነት ሙሉ ኃላፊነት እንደሚወስዱ ነው ያስቀመጡት። ሙአዝኖች በልዩ ሁኔታ ሊታከብሩ ይገባል። በተለይ ትርሚዚ ባስቀመጡት ሐዲስ ሙአዝንነት የሀበሻ ነው ብሎ باب في فضل اليمن በሚለው ምዕራፍ ትርሚዚ ውስጥ እንደተቀመጠው፣ እንደዚሁም ቢላል በሀያታቸው ብቻ አዝኖ ከዛ እሳቸው ወደዛ ዓለም ሲሄዱ ትቶ ወደ ሻም ደመሽቅ የገባው ልዩ ሙአዝን በዓለም ላይ በሀበሻነት የሚታወቀው እኛም በሱ የምንታወቀው ቢላል ኢትዮጵያዊ ነው። ሙአዝኖች ልትደሰቱ ይገባል። ሌሎችም ነቢይ ሰለላሁ ዐለይሂ ወሰለም እንዲሁ አንድ ቃል ለማስቀመጥ ተቻችሎ መኖሪን በተመለከተ ክርስቲያኖች ነበሩ። የነጅራን ክርስቲያኖች በጣም የከረሩ ክርስቲያኖች ነበሩ። ነቢዩ ጋር ሲመጡ መስጂዳቸው መጀመሪያ ላይ 50 ክንድ በ50 ክንድ ነበረ። በኋላ ግን ሰፋና 100 ክንድ በ100 ክንድ ማለትም 50 በ50 ሜትር ማለት ነው። በሆነበት ዘመን ሲመጡ ወደ መጨረሻ አካባቢ ምን አሏቸው? መስጂድ ገብቶ እሳቸውን ካነጋገሩ በኋላ ሰላት ለመስገድ ሲፈልጉ እዚሁ ሲገዱ አላቸው። መስጂዳቸው ውስጥ ፊታቸውን ወደ ምስራቅ ወደ ፀሐይ መውጫ በማዞር ሙሉ ሰላታቸውን ሰግዶ መውጣታቸው ይህን ያህል ነቢዩና እስልምና ሌሎችንም ሃይማኖቶች የሚያከብር መሆኑን ያንጸባርቃል። ስለዚህ ስለ ነቢዩ መውሊድ በደንብ ያጠና ሰው ሁሉ በደንብ ሊገነዘብ ይገባል። በደንብ ሊያከብራቸው ይገባል። شهر الربيع أتى يزهو بحلته وقد كسى الكون إشراقا وتزيينا. شهر الربيع له في الدهر منزلة ففيه جاء نبي الله هادينا. أهل فيه حبيب الله فازدهرت تلك السماوات وازدانت أراضينا. واستبشر الخلق بشرى لا نظير لها بمولد المصطفى ختم النبيين. بشائر الأنس حلت في مجالسنا وطالع السعد رفرف فوق نادينا. ذكرى محمد عاشت في ضمائرنا لكن تجديدها بالحب يحيينا. فأنشدوا فأنشدوا يا مجتمعون، أنشدوا بكل لغاتكم في مدح النبي صلى الله عليه وسلم. فأنشدوا فأنشدوا ما استطعتم في الحبيب ولا تخشوا الملامة ما خاب المحبون. والسلام عليكم ورحمة الله.
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት የሆኑት ሼኽ ዓሊ ሙሐመድ ሽፋ መውሊድን በተመለከተ ታላቁን ነቢይ ሰለላሁ ዐለይሂ ወሰለም የምንወድበት የምናልቅበት ምክንያት ምን እንደሆነና ይህንን ክብረ በዓል ስናከብር ሸሪዓውን በጠበቀ መልኩ እንደሆነ የገለጹትን ንግግር በዚህ መልኩ ልናስቃኛችሁ ወደናል።
بسم الله الرحمن الرحيم. الحمد لله الذي بعث فينا رسوله محمد الآمين وأرسله بالهدى والحق المبين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبد الله ورسوله. اللهم صل وسلم وبارك على سيدنا ونبينا محمد وعلى آله وأصحابه وعلى من تبعهم بإحسان إلى يوم الدين. وبعد، السلام عليكم ورحمة الله تعالى وبركاته. የተከበሩ አባታችን ክቡር ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ የአዲስ አበባ ከተማ አስተዳደር ከንቲባ ተወካይ ዶክተር ቀነአ ያደታ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ፣ የተከበሩ መጋቢ ታምራት የአዲስ አበባ ከተማ ሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ምክትል ቢሮ ኃላፊ፣ ክቡር አምባሳደር ኡስታዝ ሐሰን ታጁ፣ እንዲሁም የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ስራ አስፈጻሚ አባላት፣ የተከበራችሁ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የዑለማና የቦርድ ስራ አስፈጻሚዎች፣ የተከበሩ ሀጂ ጦሃ መሐመድ ሐሩን የታላቁ አንዋር መስጂድ ኢማምና ኸጢብ፣ የተከበራችሁ የከተማችን የመስጂድ ኢማሞች፣ ዑለማዎችና መሻይኾች፣ የተከበራችሁ የመውሊዱ ታዳሚዎች እንዲሁም ጥሪ የተደረገላችሁ እንግዶች፣ ታላቁን የመውሊድ በዓል ለመታደም ከተለያዩ ቦታዎች የመጣችሁ የነቢያችን ሰለላሁ ዐለይሂ ወሰለም ወዳጆች፣ ክቡራንና ክቡራት፣ እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ከእናንተ አንዳችሁ አላመነም እኔ እርሱ ዘንድ ተወዳጅ እስካልሆንኩኝ ድረስ ከወላጆቹ፣ ከልጆቹ፣ አጠቃላይ ከሰው ልጅ ይላሉ። እንደሚታወቀው ይህን የመውሊድ በዓል ስናከብር የእርሳቸውን መሐባ የምናንጸባርቀው ሸሪዓውን በጠበቀ መልኩ አላህን በመፍራት፣ ታላላቆችን በማክበርና ለታናናሾች በማዘን፣ የተቸገሩትን በመርዳት፣ የተራቡትን በማብላት፣ የታረዙትን በማልበስ እና ሀገራችንን በመውደድ ሲሆን፣ ከዚህም በተለየ እንደዚህ በሚያምር መልኩ ተሰባስበን ሶለዋት በማውረድና የተወለዱበትን ቀን በማስታወስም ማክበር የተወደዱ መወደዱ ይታወቃል። ነቢያችንን ሰለላሁ ዐለይሂ ወሰለም እንዴት አንወዳቸው? እንዴትስ አናከብራቸው? እንዴትስ አናለቃቸው? አላሁ ሱብሓነሁ ወተዓላ እንድናከብራቸውና እንድንወዳቸው እንድናለቃቸው አላህ አዞናል በተከበረው ቁርአን።
የእንኳን አደረሳችሁ መልእክትና የተከበሩትን ነቢይ ሰለላሁ ዐለይሂ ወሰለም የውልደታቸውን ቀን ማክበር እንዲሁም የምናከብርበት ምክንያት ምንም በተመለከተ እንደሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የሚከተለውን ብለውናል።
السلام عليكم ورحمة الله وبركاته።
الحمد لله، الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ونبينا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. የተከበራችሁ ወንድሞቻችን የመንግስት አካሎች፣ የተከበራችሁ የመጅሊስ አካሎች፣ የተከበራችሁ ኢማሞቻችን፣ የተከበራችሁ ውድ ዑለማዎቻችን፣ የተከበራችሁ ወጣቶቻችን፣ እህቶቻችን፣ ወንድሞቻችን፣ እንዲሁም ለነቢያችን መውለድ ብላችሁ የተሰበሰባችሁ ክቡራን እና ክቡራት፣ እንኳን ለነቢያችን ለተከበሩት ነቢይ ለተወለዱበት 1497 ዓም እንኳን በሰላም አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። እንግዲህ ነቢያችንን ማስተባበል፣ የነቢያችንን መውሊድ ይደብቃለሁ ማለት፣ የነቢያችንን መታወቂያ የመወለዳቸውን ደስታ የሪሳላቸውን ደስታ አጠፋለሁ እደብቃለሁ ማለት ፀሐይ ከሰማይ ላይ አጠፋለሁ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሙስሊም ጸጋ ብቻ አይደሉም። የሙስሊሙ ጸጋ ናቸው። የክርስቲያኑ ጸጋ ናቸው። የበራሪው ጸጋ ናቸው። የአውሬው ጸጋ ናቸው። የእንስሳቱ ጸጋ ናቸው። ለይኩላ እዝነት በላዕና አደጋን ለማባረር መልካም ስራን ለማረጋገጥ አላህ ወደዚህ ዓለም ያወጣቸው ከህዝብ በላይ ከአላህ በታች ያሉ ታላቅ ነብይ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም የአንድነት ነብይ ናቸው። ተመካ መዲና በሄዱ ጊዜ የተለያየ ሃይማኖት ነው ያጋጠማቸው። አይሁዶችን አጋጥሟቸዋል፣ ኦርቶዶክስ ማለት ነው። ነሳራ ካቶሊክን አጋጥሟቸዋል። እሳት የሚያመልኩ ሰዎች አጋጥሟቸዋል። 120 ዓመት የተዋጉ አውስና ኸዝረጅ የሚባሉ አጋጥሟቸዋል። ሃይማኖታችሁን የያዛችሁ ሰዎች ሃይማኖታችሁን እንደያዛችሁ እናንተ ችግር ፈጣሪ ደም አፍሳሾች፣ ሰው ገዳዮች፣ አረመኔዎች አረመኔነታችሁን አቁማችሁ ግድያችሁን አቁሙ፣ ሰርዙና አገራችንን እንጠብቅ፣ አንድነታችንን እናክብር፣ ሰላማችንን እንጠብቅ፣ አገራችንን እናልማ ብለው የመጀመሪያ አንድነትን፣ ሰላምን፣ ልማትን የመሰረቱ ለዓለም ያሰራጩ ነብይ ናቸው። ስለዚህ አገራችንን ነጃሺይ መሊኩ ነጃሺይ ተዛ ቀይጠው ተዛ ወስደው የአንድነት የሰላም የልማት ንጉስ እንደነበሩ ታሪክ ያስቀምጣል። ሙስሊሙም ያውቀዋል፣ ክርስቲያኑም ያውቀዋል። ስራ ይመሰክራል፣ ታሪክ ይመሰክራል። እየመሰከርንላቸው ነው። አሁንም እንመሰክርላቸዋለን። ስለዚህ እኔ ንግግር አላበዛባችሁም፣ ወንድሞቻችን ተናግረዋል። ነቢያችን የአንድነት ነቢይ እንደመሆናቸው፣ የሰላም ነቢይ እንደመሆናቸው፣ የአዳላ የእኩልነት ነቢይ እንደነበሩ፣ የዝነት ነቢይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑን ማክበር፣ መብላት፣ መጠጣት፣ ስራ መፍታት፣ ሱቅ መዝጋት ታይሆን፣ ሱቅ መዝጋት ታይሆን ስራቸውን ለመውሰድ ነው። አዳላቸውን ለመውሰድ ነው። እኩልነታቸውን በእኩልነት ማየታቸውን ለመማር ነው። ጥሩ አመራር ለመሆን ነው። ጥሩ መሪ፣ ጥሩ ተመሪ ለመሆን ነው። መሪዎቻችን ትክክለኛውን እንዲሄዱ የምንመራው ሰዎች ደግሞ ጥሩ ተከታይ እንድንሆን፣ አይዟችሁ እንድንላቸው፣ በጎናቸው እንድንሆን፣ አገራችንን ሰላም እንድናረግ፣ አገራችንን ልማት እንድናጣድፍ፣ የአገራችንን አንድነት እንድናጠናክር ይህን ለመማር ስለሆነ ከነቢያችን ይህን እንድንማር አደራ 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 ማለትን አስተላልፋለሁ። ተይ በተረፈ ለሌላቸው ወንድሞቻችንን እንዘንላቸው፣ እናካፍላቸው፣ ለሌላቸው እናበላቸው፣ አይዟችሁ እንበላቸው። እስበሳችን አንድ እንሁን፣ እንቀራረብ፣ እንመካከር፣ እንተባበር፣ እንዋደድ። ተመጣላት የሚገኝ ነገር የለም። ከዚህ በተረፈ አላህ ይገዘን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
من أزال عن القلب العمى كم وكم ظلاما أيد آياته ورحمة الله وبركاته. يا قرة عيني يا روح جسدي، أنت كنز الله المغني هباته ورحمة الله. السلام عليكم أيها النبي. من عنده تبدو لكل العارفين بوارق الغيب وسطاته ورحمة الله وبركاته. التقرب توالت علينا عند ميلاده هواتف الحق وبشارته ورحمة الله.
ህዝበ ሙስሊሙ በዓጀባ የተቀበለው ድምፀ መረወው የሐድራው ገበር ሼኽ ሙሐመድ አወል ሐምዛ አላሁመ ሰሊ ዐላ ሙሐመድ ጌታዬ እንዴት ነሁ የሚለውን ሐድራ እና ታዳሚው አድናቆቱን በድምፅ ያሰማበት ሙሐመድ ነቢዬ የሚለውን ሐድራ በዚህ መልክ ጋብዘናችኋል።
السلام عليكم ورحمة الله وبركاته. اللهم صل على محمد، اللهم صل على محمد። ጌታዬ እንደነው ምነው ባየነው። اللهم صل على، اللهم صل على محمد። ጌታዬ እንደነው ምነው ባየነው። اللهم صل على محمد، اللهم صل على محمد። ጌታዬ እንደነው። ምስጋና ይድረሰው እንደዘየነው ተሙላውን በፊት ምን እንዳየነው በሁሉ ላይ ሹሞን እንዳበየነው ተሌላው በመውደድን እንደለየነው ሒጃብ ተገልጦልን ምነው ባየነው ጌታ እንደነው ምነው ባየነው። اللهم صل محمد ጌታ እንደነው ምነው ባየነው።
ጌታዬ አናስሩልኝ ጌታዬ ሩሔን ለሐድራው ባለሁበት ስፍራ ግቡ ስጠራው ሁለዚያ ላድርጉኝ ለጀማል ነዝራው ደብልቁኝ ጌታ የታዘል ጭፍራሁ ምሩኝ ጭፍሮች ሐድራ እንደመራሁ ጀነተል ኹልድ ነው ያንቱማ ሐድራሁ። ፊት የበዞረበት ፊት የበዞረበት አይኔ እንዳያጣው ጌታዬ እንደነው ምነው ባየነው። اللهم صل على محمد اللهم صل على محمد ጌታዬ እንደነው ምነው ባየነው። اللهم صل على محمد اللهم صل على محمد። አጀብ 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 እንደው አጀብ ያ ሐቢብ አላህ የውጁዱ መብራት የገይቡ አሕመድ የዓለሙ ጌታ የእኛ ሙሐመድ ወደ ሐድራሁ ሳቡኝ በጀዝበው ገመድ ዒናያሁ የሾመው ዒናያሁ የሾመኝ ሌላን እንዳለምድ ፈራሁ እንዳይዘኝ የአኽያር ወጥመድ ሐሲድን ተያዙልኝ አርጉልኝ አመድ የሐድራን እንቅፋትን አስሩልኝ በእጄ ጌታዬ እንደነው ምነው ባየነው። صل على محمد صل على محمد ጌታዬ እንደነው ምነው ባየነው። اللهم صل على محمد። ያ ጀማሉ الዓለም ወዳጅዋ ነቢ በ12 ረቢዕ ሰኞ ሲነጋጋ ገርብ ሸርቅ ሞልቶ ኑሮው ተዘረጋ። ጉድ አጃኢበት ሊያይ መላይካው ተንጋጋ የኪስራ ቤት ያንቀን ጉልላቱ ፈጋ። ጣዖት የተባለ ተያለበት ፈካ ዘለቀ እስልምና ሌቱ ባንቱ ነጋ። ጉዳይ ያዘለቀ በመወለዲሁ ጌታ እንደለው ምነው ባየነው። صل على محمد صل على محمد ጌታ እንደለው ምነው ባየነው። اللهم صل على محمد اللهم صل على محمد ጌታ እንደለው። እንደምን ያለ ነው ጀማለው ሃይባው ናገርና ገንዳው ቀበሌው አምባው የተወለድኩበት መካና ካዕባሁ ዘምዘም ሐረሙ ሶፋና መርዋሁ አን እንደነው ከተማሁ መዲናው ጦይባሁ መስጅድና ረውዳሁ የኑር አበባሁ እየተገደገደው በመጅድ ቆባሁ የመላይካ ጀረጀራ የመላይካ ጭፍራ ደግሞ ጀባሁ አን እንዴት ያሉ ናቸው አለና አስሓቡሁ እነ ሙሃጅሮች ደግሞ አንሷ። اللهم صل على محمد السلام عليكم ورحمة الله وبركاته።
ሙሐመድ ነብይ ውዱን አፋቆቹን ያንገበገበው ለሱ ነው ቀልባችን የሚገገበው። ጀማሉ ወደ አዲስ ያበበው አድራውን ዛታችን መቼ ጠገበው። እርዜ መድኃኒቴ ማረፊያ ነው ላይኔ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ አላ ሙሐመድ ነቢይ ሙሐመድ ነቢይ ያጨፈረው ሁላ እጅ ባልደረባ ነው ብዙ ተደናቂ ልቤ ጋር ቀሪ ነው። አንዱም መሰል መሰል አንዱም ታዛቢ ነው። እኔ የሚጣፍጠኝ የሐቢብ አላህ ባንቱ መሰደብ ነው፣ ባንቱ መሰደብ ነው፣ ባንቱ መሰደብ ነው። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ ሙሐመድ ነቢይ ሙሐመድ ነቢይ የሐቂቃው አሕዋል የሰፈረባቸው ቢቅሙም ባይቅሙም ጉዳይም የላቸው፣ ቢቅሙም ባይቅሙም ጉዳይም የላቸው። በሐቂቃው አሕዋል መዛው ናቸው። ቲቱ ቲቲቱ የሙስጠፋ ጭፍራ እጅግ ትረታለች የግሪሙን ተሻግራ፣ እጇም አይገመገም ልቧም ጦር አይፈራ ትመስልና ሚዜ በሰርግ የተጠራ ትጎበንናለች መርዝና መራራ። ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ።
የእንኳን አደረሳችሁ መልእክት፣ የመልእክተኛው ሰለላሁ ዐለይሂ ወሰለም ገድልና ከታሪካቸው ምን መማር እንዳለብን የኡስታዝ ሐሰን ታጁን ንግግር በዚህ መልኩ አቅርበነዋል።
ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ያው በመጀመሪያ እንኳን ለታላቁ ነቢይ ሰለላሁ ዐለይሂ ወሰለም የመውሊድ በሰላም አደረሰን እያልኩ መልካም ምኞቴን እገልጻለሁ። ያው ይሄ በየዓመቱ የምናስታውሰው መውሊድ የመውሊድ ፕሮግራም የእሳቸውን ታሪክ መለስ ብለን እንድናይ ያደርገናል። አንደኛ፣ ሁለተኛ ደግሞ ከእሳቸው ታሪክ ለሕይወታችን፣ ለሀገራችን፣ ለሰው ልጆች ምን እንጠቀማለን የሚለውን ደግሞ በዛው በየዓመቱ ትምህርት እንድንቀስም ይረዳናል። የሰው ልጅ ሁሌም መማር አለበት፣ ሁሌም ማስታወስ አለበት ታሪክን። ታሪክ ለዛ ነው ቁርአን በጣም በብዙ ቦታ ታሪክን ደጋግሞ የሚነግረን። ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ዓለም በተለይ ሊመጡ አካባቢ ዓለም የመጨረሻው የውድቀት ደረጃ የደረሰ ታሪክ ያስተምረናል። የሰው ልጅ ለዘመናት ለዘመናት ወደ ውድቀት ሲያሽቆለቁል ሲወድቅ ሲወድቅ ኑሮ መጨረሻ የውድቀት ጥግ የደረሰበት እንደሆነ ታሪክ ይነግረናል፣ ቁርአንም ይነግረናል። ظهر الفساد في البر والبحر بما كسبت أيدي الناس፣ በየብሱም በባህሩም ፈሳድ ብክለት ሰፍቶ ንቅዘት ተንሰራፍቶ መበላሸት ነግሶ የነበረበት ሁኔታ እንደሆነ ይነግረናል። የሰው ልጅ ክብሩን ሁሉ አጥቶ ለድንጋይ የሚሰግድበት ለፍጡራን የሚሰግድበት ጊዜ እንደነበር ያሳየናል። የሰው ልጅ መተዛዘን ጠፍቶ እርስ በርስ የሚበላላበት፣ ፍቅር የነጠፈበት፣ ሰላም የጠፋበት ዓለም እንደሆነ ያሳየናል። የእሳቸው ታሪክ ሊመጡ አካባቢ አላህ ለሰው ልጆች ሲያዝን እሳቸውን በመልእክተኝነት ላከና የሰው ልጅ ከዛ ከነበረበት ጉድጓድ መንጥቆ ወደ አብርሆት ዘመን አመጣው። የሰው ልጅ በሱና በእውቀት መካከል የነበረውን ጥልቀት ያለው የጃሂልያ ሸለቆ በአስደናቂ ሁኔታ ተሞ እንዲሻገር ነቢዩ ሰለላሁ ዐለይሂ ወሰለም በአጭር ጊዜ ውስጥ በ23 ዓመት ጥረት ውስጥ ማድረግ ቻሉ። ኢስላህ አደረጉ። በአጠቃላይ ዓለምን ማስተካከል ስራ ሰሩ። ለዛ ነው አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን የላክን ያላቸው። በሁሉም የህይወት መስክ የእሳቸው እዝነት ተንጸባረቀ። የሰው ልጅ ከሽርክ ወደ ተውሂድ ተሻገረ። ፍጡራንን ከማምለክ አላህን ብቻ ወደ ማምለክ ተሻገረ። የተበለከሉ የተበላሹ ስነ ምግባሮቹ ተስተካከሉ። ህይወቱ ታደሰ። ለራሱ ያለው ክብር ጨመረ። በህይወት ውስጥ ብዙ ቁልፎች ተቆልፈው ነበር። ብዙ ችሎታዎች የሰው ልጅ ተቆልፎበት ነበር ቁልፍ። ያን ቁልፍ በሚያስደንቅ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ፈቱትና ከፈቱትና የሰው ልጅ በሁሉም መስክ አስደናቂ ሆነ። እና አቡበክርን እና ዑመርን እና ዑስማንን እና አልይን እና አይሻን የመሰሉ የዓለም ከዋክብት ማፍራት ቻለ። በእነሱ ጉዳይ የሰው ልጅ ይኮራል። የሰው ልጅ አካል ስለሆኑ መላኢካ ስላልሆኑ በእነሱ ይኮራል። ከነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ምን ወስደዋል? ለሀገራችን፣ ለህዝባችን፣ ለወገናችን። እሳቸው የፍቅር ነቢይ ናቸው። ስለዚህ የሰው ልጆች ቀርቶ እንስሳትን፣ እጽዋትን እንድናፈቅር አስተምረውናል። ስለዚህ አሁን በአሁኑ ሰዓት ፍቅር የነጠፈበት ዘመን ነው። ወደ ፍቅር የሰው ልጅ እንድንመለስ የእሳቸው እሴትና ትምህርት ለሰው ልጅ በጣም ያስፈልጋል። የሰው ልጅ የእዝነት ነቢይ፣ እሳቸው የእዝነት ነቢይ ናቸው። ሰዎች ዛሬ መተዛዘን አቁመዋል። ወገን ወገኑን ይገላል፣ ወገን ወገኑን ይበላል። በሁሉም ዓለማችን ክፍል የምናየው ነው። በሀገራችን የሚታየው ሁኔታ ነው። የእሳቸው እዝነት ትምህርት ቀስመን እርስ በርስ እንድንተዛዘን ትልቅ ፋይዳ ያለው ነው። የሰው ልጅ ሰላም ይፈልጋል። أطعمهم من جوع وآمنهم من خوف ነው የሚለው ቁርአን። ሰላም በጣም ትልቅ ዋጋ አለው። ነቢዩ ሰለላሁ ዐለይሂ ወሰለም የአእምሮን ሰላም፣ የልብን ሰላም፣ የቤተሰብን ሰላም፣ የማህበረሰብን ሰላም አንግሰው የሄዱ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ይህ የሰላም ትምህርታቸው ዛሬ ለዓለም ያስፈልጋል። ዓለም በተለያየ ቦታ በጦርነት የምትታመስበት ሁኔታ ነው ያለው። በዙልም የምትታመስበት ሁኔታ ነው ያለው። ሀገራችን ያለውንም ሁኔታ ሁላችሁ ታውቃላችሁ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም የሰላም ትምህርት፣ የሰላም እሴት ለእኛ በጣም ያስፈልገናል። የሰው ልጅ መቻቻል አቅቶት፣ የተለያየ መሆኑን ብዝሃነቱን መቀበል አቅቶት የሚፋጭበት ዓለም ውስጥ ነው የነበሩት ረሱል ሰለላሁ ዐለይሂ ወሰለም ሲመጡ። በሃይማኖት አይሁዶች ክርስቲያኖች፣ ክርስቲያኖች ፓጋኖች፣ ሙሽሪኮች ጋር የሚጣሉበት፣ የሚጋጩበት፣ መከባበር የሌለበት ዓለም ነበረ። በዘር ሰዎች በዘር ተከፋፍለው አውስ ኸዝረጅ ምን እየተባባሉ ለዓመታት የሚዋጉበት ዘመን ነበር። ይህ ትምህርት ዛሬ ለእኛም ያስፈልገናል። ሰዎች ሰውነታቸውን ረስተው፣ የአደም ልጆች መሆናቸውን ረስተው፣ ከጭቃ እንደተፈጠሩ ረስተው በጎሳ፣ በዘር፣ በቀለም የሚዋጉበትና የሚበላሉበት ዘመን ላይ ነው ያለነው። በጣም አሳፋሪ ዘመን ነው። እንስሳዊ ባህሪ ነው ይሄ። በዘር፣ በጎሳ፣ በብሔር መፋጨት እንስሳዊ ነው። ነቢ ሰለላሁ ዐለይሂ ወሰለም ጥንብ ነው ያሉት ባህሪ ነው። ይህ ትምህርት የእሳቸው ትምህርት ለእኛ ያስፈልገናል። አሁን ላለነው የሰው ልጆች፣ ለሀገራችን ያስፈልገናል። ሁላችንም የሰው ልጆች አንድ ነን። የአደም ልጆች ነን። ሁላችንም የአንዲት ሀገር ዜጎች ነን። ሁላችንም መዋደድ መፋቀር ያስፈልገናል። አደም የመጡት ከአፈር ነው። ከወርቅ የተፈጠረ ዘር የለም። ከአልማዝ የተፈጠረ ዘር የለም። ከእንቁ የተፈጠረ ዘር የለም። ሁሉም ለአፈር ነው። ሁሉም ጭቃ ነው። ሁሉም ስጋ ነው። ሁሉም ሆዱ የተሸከመው ጥንብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰውን ልጅ በዚህ መልኩ አስተምረው ሁሉም ሰው እኩል እንዲሆን አድርገውታል። ጥቁሩን ከነጭ እኩል አድርገውታል። ቢላልን ከአቡጀህል በላይ አድርገውታል። አቡጀህል የጠራ አረብ ነው። ቢላል ጥቁር ሀበሻ ነው። ግን ሰው የሚለካው በቆዳ ቀለሙ አይደለም፣ በጎሳው አይደለም፣ በአስተሳሰቡ ነው። ስለዚህ ይህ ትምህርት አስተምረው ቢላል በአስተሳሰቡ ከአቡጀህል በላይ ሆነዋል ማለት ነው።
በጾታም እንደዚሁ አይሻ ከሌሎች ሴቶች ሁሉ ትልቅ እንዲሆኑ አድርገዋል። እና ይሄ ትምህርት በጣም ለሰው ልጆች ያስፈልጋል። በሃይማኖት መቻቻል ያልነበረበት ዘመን ነው። ነቢ ሰለላሁ ዐለይሂ ወሰለም ሲመጡ ቅድም እነ ሀጅ ጦሃም እነ ሙፍቲ ሀጅ ዑመርም ተናግረውታል። የሰው ልጅ በሃይማኖት መቻቻልን ሁሉም የራሱን ሃይማኖት ይዞ በሃይማኖት ምክንያት የሚደረግን መፋጨት እንዲያቆም ያደረጉበት ነው። لكم دينكم ولي دين ብለው لا إكراه في الدين ብለው ያስተማሩ ነቢይ ናቸው እና የእሳቸው ትምህርት ታሪክ ሆኖ የሚቀር አይደለም። የእሳቸው ትምህርት የትናንት አይደለም። የእሳቸው ትምህርት ለትናንቱ የሰው ልጅ እንዳስፈለገው ሁሉ ለዛሬውም የሰው ልጅ ያስፈልጋል። እኛ ሙስሊሞች ደግሞ ይሄን የእሳቸውን እሴት በተግባር በማሳየት የሰላም፣ የፍቅር፣ የእዝነት፣ የአንድነት ህብረተሰቦች በመሆን ይህንን ትምህርት ለሰው ልጆች ማሻገር ያስፈልገናል። የሀገራችን መሻይኾች ለዘመናት ለዘመናት አስደናቂ በሆነ መልኩ እነዚህን እሴቶች አሻግረውታል። በወሎ እነ ጀማሉዲን አልዓኒ፣ እነ ጀማ ንጉስ፣ እነ ዳኒ፣ በዚህ በሐረርም ያሉ ትልልቅ ዑለሞች እነ ሼክ አባድር፣ እነ ኑህ ሁሴን፣ ሌሎችም በጎራጌ አካባቢ እነ አብሬት፣ እነ ሼክ ካትባሪ፣ እነ ዘቢ ሞላ፣ ሌሎችም ትልልቅ ዑለሞች አስደናቂ በሆነ መልኩ እነዚህን እሴቶች ለሰው ልጆች ለሀገራችን ሲያስተምሩ ቆይተው እነሱ ተከብረው እኛንም አስከብረውናል። ለዛ ነው ከሞቱ ከ100 ዓመታት በኋላ እንደገና የምናስታውሳቸው። ሐውልት ሰዎች ለማስታወስ ሐውልት ይሰራላቸዋል። እነሱ ሐውልት የላቸውም። ካትባሪ ሐውልት የላቸውም። አብሬት ሐውልት የላቸውም። ዳኒዩል አወል ሳኒ ሐውልት የላቸውም። ሚታይ ግን በሁላችንም ቀልብ ውስጥ ሐውልት አላቸው፣ ተሰርቶላቸዋል። ሁሌም እናስታውሳቸዋለን እና እነዚህን ትምህርት የማስታወስ የማስተላለፍ ኃላፊነት አለብን። አደባችንን አኽላቃችንን ጠብቀን በድጋሚ ያው ስላደረሰን አመሰግናለሁ። ሀገራችንን ሰላም እንዲያደርግልን ወደ ብልጽግና ወደ ስኬት እንዲመራልን አላህን እለምናለሁ። ሁላችንም ለሀገራችን ሰላም፣ ለሀገራችን ስኬት፣ ለዜጎቻችን ደህንነት ኃላፊነታችንን እንድንወጣ አደራ እላለሁ። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በመጨረሻም ወጣት የሀድራ ጀማዓዎች አንድ ላይ በመሆን የተለያዩ ሀድራዎችን ያዜሙልን ሲሆን እኛም መረጥ መረጥ አድርገን በቅንጭብጭብ በዚህ መልክ አሰናድተንላችኋል።
በራው እሳት በነቢ ውልደት አለ ትክክል ሰላም ረሱል ሰላም አላ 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 አውሬ በዳቤሎ በአዋዜ ቤዳ ከነ ቤተሰቤ ለሆነ ለፊዳ ሰላም አላ ረሱል ሰላም አላ ሁሉ ሸባብ ነብዬ የሚለው ቢወዱ ነው እንጂ ሌላ ምንም የለው። ሰላም አላ ረሱል ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ እናከብረዋለን። ነቢ ሰላም አላ ረሱል ሰላም አላ አይሰማም ጆሮዬ ያለ ሙስጠፋዬ ለሁለመናዬ ወቀልቡ ባሪካ ሰላም አላ ረሱል ሰላም አላ ሰላም ሰላም አላ ሰላም አላ ነቢ ነቢ እንበል ሰላም አላ ነቢ ሰላም አላ ጀመረኝ ሙሐባው ግራ የሚያጋባው አረ ለምን ይሆን እንዲህ መዋለሌ? ሰላም አላ ረሱል ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ አልግሽ እንጂ አይኔ ለጣለ ዘይኔ እንዳትይ ወይኔ ሂሳብ ሲለካ ሰላም አላ ረሱል ሰላም አላ ሰላም አላ እሱም ያወድሳል ሁሉም ያወድሳል እሱም ያወድሳል ሁሉም ያወድሳል የሚወደውን እኔ ላወድሰው የመዲናውን የመዲናውን ባየነው አይኑን በኑር አረንጓዴ የተባለውን ሰላም አላ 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 1000 ዓመት የበራው እሳት በነቢ ውልደት አለ ጭልም ድርግም።
መርሐባ ነቢ መርሐባ መርሐባ ነቢ መርሐባ መርሐባ ነቢ መርሐባ ببسم الله نبتدي استدار محمد وبحمده نهتدي نشكرهم اللذين من نمائه الجسام. السلام عليكم. عليكم مرحبا نبي مرحبا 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 مرحبا نبي مرحبا. السلام عليكم. مرحبا نبي مرحبا مرحبا نبي مرحبا. صل يا رب البرية صلاة مع تحية على من شيء العطية وعلى علي زكية وأصحابه الحمام. السلام عليكم. مرحبا نبي مرحبا يا ساداتنا مرحبا.
መንገዴ ከጅለን ለመወደዴ ለተሰርመቱ መንገዴ የኖታል ኑር العالم. السلام عليكم ነቢ መርሃባ። ስሙ ሲጠራ ሙሐመድ አሕባቢ ዘላል በመደድ ጀነት ይመስላል ሲዋደድ፣ ጀነት ይመስላል ሲዋደድ፣ ጀነት ይመስላል ሲዋደድ፣ ይሸታል ሀድራው እንደ ኦር ልክ እንደ ፊርዶስ ይላምለም። አሰላም አለይኩም መርሐባ ነቢ መርሐባ።
መፈጋፈግ እንጂ ማን ይችለው ናቱን፣ እቅጩን ለማስፈር እርሱን ዛት ሲፈቱን ማን በነገረልኝ ሆዴ መባባቱን እጅ ማሰጠቱን የሙስጠፋ ሀይባ ሰይዲ ያ ረሱላላህ ነቢ ነቢ የእርሱ ስም አይደል ሲድቅን ያላቀው፣ ዑመሩል ፋሩቅን በከሽፍ ያደመቀው፣ ዑስማንን የሀያ ዘናር ያስታጠቀው፣ አሊን ያሳደገው ሂዳያ ያጠባ ሰይዲ ያ ረሱላላህ ነቢ ነቢ የቡሲርን ፈሊድ ስሩን ያፈለሰው፣ የቡራይን ሐዘን ጠራርጎ ያበሰው፣ የሰቡራንና ልሳን ያቀመሰው፣ አንዩን ዳንዩን መቃም ያደረሰው፣ አበርዩን በዒልም ጀለን ያስገረፈው፣ ሸኻሊ ጎንደርን ሙት ያስቀሰቀሰው።
ከእኛ ጋር ስለነበራችሁ በአላህ ስም እያመሰገንን መልካም ቆይታን ተመኝተንላችኋል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
በልጄ የጠጣው ይርብ ይጠማኛል፣ መድኃኒቱ ስጄ ማጥብቆ ያመኛል፣ መንገድ አጣቅፌ እንቅልፍ ይርቀኛል፣ መነመነ ጅስሜ ናፍቆት እየሰባ ሰይዲ ያ ረሱላላህ ነቢ ነቢ ጀሊሉ የእርሱን ስም በክብር ሲያኖጋው በተጠራ ቁጥር በአንድነት ያስጠራው እርሱ ነው።